ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ፣ ክብርት ቀዳማዊት እመቤት ወይዘሮ ዝናሽ ታያቸው፣ ክቡር አቶ ቴዎድሮስ ምህረቱ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት፣ ክቡር ዶክተር አብርሃም በላይ የሀገር መከላከያ ሚኒስቴር ሚኒስትር፣ ክቡር ጀነራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ የተከበራችሁ የክልል ርዕሰ መስተዳድሮች፣ የተከበራችሁ የከተማ መስተዳድር ከንቲባዎች፣ Excellency Air Force Commanders from Sister League African countries and the United States and the United Arab Emirates, Excellencies Ambassadors, Excellencies Military Attaches, የተከበራችሁ ሚኒስትሮች፣ የተከበራችሁ ጀነራል መኮንኖች፣ የተከበራችሁ በየደረጃው የምትገኙ የሰራዊታችን አመራሮችና አባላት እንዲሁም ሲቪል ሰራተኞች፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ አባገዳዎችና የሀገር ሽማግሌዎች፣ የተከበራችሁ የቢሾፍቱ ከተማና አካባቢው ማህበረሰብ፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም በዚህ ዕለት ለምረቃ የምትበቁ ሰልጣኞች እና ቤተሰቦቻቸው፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ የኢፌዴሪ አየር ኃይል 88ኛ ዓመት የምስረታ በዓል ላይ ለመታደም በመካከላችን በመገኘታችሁ በእኔና በመላው የኢፌዴሪ መከላከያ ሰራዊት አመራሮች፣ አባላትና በተቋማችን ስም ከፍተኛ ምስጋናዬን ማቅረብ እፈልጋለሁ። እንኳን በብዙ ስኬቶች ታጅበን ለምናከብረው ለዚህ ታሪካዊ ቀን አደረሰን አደረሳችሁ እላለሁ። በተጨማሪም በዛሬው ዕለት በዚህ በዓል ላይ ለምረቃ ለምትበቁት አብራሪዎች፣ እጩ መኮንኖችና ቴክኒሻኖች እንዲሁም የተመራቂ ቤተሰቦች እንኳን አደረሳችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። የቀጠናችን ስትራቴጂክ ሁናቴ አገራችን ላይ ከሚኖረው ተጽዕኖ፣ ከዓለም አቀፍ የኃይል አሰላለፍና ከዘመኑ የውጊያ አውድ አኳያ ኢትዮጵያ አየር ኃይሏን፣ ባህር ኃይሏን፣ ምድር ጦሯንና የሳይበር ፎርሷንና ሌሎችም አቅሞቿን ባልተቋረጠ መልኩ እንደምታዘምንና እንደምታሳድግ ይታወቃል። በመሆኑም ባለፉት የለውጥ ዓመታት በተቋማችን ባካሄድነው ሪፎርም ሁሉንም ኃይሎቻችንን በአደረጃጀት፣ በስነ ልቦናና በትጥቅ ባልተቋረጠ ሁኔታ በማዘመን የማድረግ አቅማችንን በከፍተኛ ደረጃ ለማሳደግ ሰርተናል። ትልቅ እምርታም አምጥተንበታል። አየር ኃይላችንንም ከሀገራዊ ለውጡና ከሪፎርሙ በፊት ከእድሜው አንጋፋነት በተጻራሪ የነበረበትን እጅግ ደካማ አደረጃጀትና ቁመና ቀይረን የማድረግ አቅሙን በከፍተኛ ደረጃ አሳድገን የስራ አካባቢን በእጅጉ ቀይረን አየር ኃይልን በሁሉም መስክ ወደ ላቀ ደረጃ ባሸጋገርንበት ተቋማችንና መላውን የአየር ኃይል አመራሮች፣ ስታፎችና አባላት በእጅጉ የሚያስመሰግን መሆኑን ስገልጽ የሰራነው ስራ የአየር ኃይልንና የመከላከያን አስተማማኝ የአገር አለኝታ የሆነ የ deterrence ኃይል እንዳደረግነው ይታወቃል። አየር ኃይላችን እዚህ ስኬትና ከፍታ ላይ እንዲደርስ አቅጣጫ በመስጠት፣ በቅርበት በመደገፍና በመምራት፣ ከፍተኛ በጀት በመመደብ፣ ከተለያዩ ምንጮች ድጋፍ በማሰባሰብ ያልተቋረጠ አመራር ለሰጡን ለክቡር ጠቅላይ ሚኒስትራችንና የጦር ኃይሎች ጠቅላይ አዛዥ ከፍተኛ ምስጋና አቀርባለሁ። እንዲሁም የአየር ኃይል ዋና አዛዥ፣ በየደረጃ ያላችሁ አመራሮች፣ እስታፎች፣ መላው የአየር ኃይላችን አባላት፣ ሌሎችም ባለድርሻ አካላት በውስብስብና በከፍተኛ የፈተና ወቅት ጭምር በአንድ በኩል አገራችንን እየተከላከልን አደገኛ ጦርነት እየመከታችሁ ጎን ለጎንም የሪፎርም ሂደቱ እንዲሳካና የማድረግ አቅማችን ወደ ላቀ ደረጃ እንዲሸጋገር ላደረጋችሁት ጥረትና ላስመዘገባችሁት ስኬት አድናቆቴንና ምስጋናዬን ሳቀርብ፣ በቀጣይም ይህንን ውጤታማ ተግባር እያሳደጋችሁ እንደምትሄዱ በማሳሰብ ጭምር ነው።